ይህኛው ዛፍ ጧት ከተቆረጠ ጽንጽን ይሆናል፣ ከተሰዓት ከተቆረጠ ግን ጽን ይሆናል ይላል። ይህም ፍትሐ ነገሥቱም ይደግፋል። የትኛውንም አይነት ምግብ እንዲበላ አትከልክሉት ይላል። ፍትሐ ነገሥቱ ምን ብሎ ጽፏል? ዘንዶ እስከ መብላት ያደርሰዋል። የዚህ ሰውዬ ጤንነት በትክክል የሚመለሰው ዘንዶ እስከ መመገብ ደርሶ፣ እንዴት አድርጎ በቁሙ ዘንዶ መንከስ አይደለም። የሰሎሞን ጥበብ ሳይንሱ ይህ ፎቶግራፍ ጽንስ የሚለው የሳይንሱ ራሱ ያዕቆብ በትር ልጦ በማስቀመጥ በጎች ሁሉ ሽምልምሌ እንዲወልዱ ነቁጣ እንዲወልዱ አደረገ። ፎቶግራፍ ጽንስ የምንለው እሱ ነው። ያውቃሉ እንደነ ያዕቆብ። በተለይ ሰሎሞን ይገርማቸዋል። በሽተኛ ታሞ ይመጣና ሰሎሞንን ሲጠይቀው በሽታ ምንድን ነው ይለዋል። እንዲህ አይነት ነው ይላል። ከዚችኛዋ ዛፍ ስር ቁጭ በል ይለዋል ሰሎሞን። እዛች ዛፍ ስር ያ በሽተኛ ሲቀመጥ ሳትነካው ዛፏ ይድናል። ከብቶች ይጸንሳሉ። ከማይጸናቸው ውስጥ ነጭ ነው ከለሩ ቀይ ነው የሚለውን ሰሎሞን ከውጭ አይቶ ይለየዋል፣ በውስጥ ያለው። እዚህ ድረስ ጥበበኛ ነው ሰሎሞን። በጎችን ወንድ ነው ሴት ነው የጸነሱ የሚለውን አይቶ ሰሎሞን ይለያቸዋል፣ ከጥበቡ ግዝፈት የተነሳ። ሰሎሞን ይህን ብቻ አይደለም፣ ዛፉን ትክ ብሎ ያየውና ይህኛው ዛፍ ጧት ከተቆረጠ ጽንጽን ይሆናል፣ ከተሰዓት ከተቆረጠ ግን ጽን ይሆናል ይላል። ይህም ፍትሐ ነገሥቱም ይደግፋል። አሁን ሰው ሲጸነስ ይሄ አራት ባህሪያት የሚባሉ አሉ። እነዚህ አራት ባህሪያት ውህድ ውጤቶች ነን። ደም አለ፣ ማይ አለ፣ ውሃ አለ፣ ውሃ አለ። ሰው ህልም እንኳን የሚያየው ህልም የምናየው አሁን ከአራቱ ባህሪያት ጋር ተንተርሰን ነው ህልም የምናየው። ደም፣ በልቀም፣ ሳፍራ፣ ሳውዳ የሚባሉ የአራቱ ባህሪያት ውጤት አሉ። ሰው ነፋሳዊ ግብሩ የበዛበት እንደሆነ ነፋስ ሲወስደው፣ ክንፍ አውጥቶ ሲበር፣ የሌሎችን ሰዎች ቤት የራሱንም ቤት ነፋስ ሲንደው፣ በቃ ነፋስ ጋር የተገናኘ ህልም ያያል እንጂ ሌላ ታምር የለውም። ውሃዊ ባህሪው ከበዛበት ከውሃ ጋር የተገናኘ ውሃ ሲራጭ፣ በውሃ ሲታጠብ፣ ልብስ ሲያጥብ፣ ዝናብ ሲጥል፣ የሆነ ነገር ከውሃ ጋር የተገናኘ ህልም የሚያየው ሰው ውሃዊ ባህሪው ከፍ ሲል ነው ከአራቱ ባህሪያት። አራቱ ባህሪያት ሲጋጩ ነው ሰው አበደ የሚባለው፣ እብድ የሚባለው። የነዚህ የእሳታዊ ባህሪው ከፍ ያለ እንደሆነ ከአራቱ በልጦ ከሶስቱ በልጦ እሳታዊ ባህሪ ከፍ ሲል ሰው ልብሱን እሳት ሲያቃጥለው፣ እሳት ሲበለው፣ ቀይ የሆነ ነገር በመልኩ ሲያይ፣ ቀይ ሴት እንዲህ ሲያይ ያድራል። እሳታዊ ባህሪው ከፍ ሲል ነው። መሬታዊ ባህሪው ከፍ ሲል መሬት ላይ ሲያንቧጭ፣ ሲወድቅ፣ መሬት ሲቆፍር፣ ሲያርስ እንዲህ ያድራል። ይህ እሳታዊ ባህሪው ፍትሐ ነገሥቱ በራሱ ይህን ነው የሚደግፈው። ስለዚህ እንጨቶችንም አይቶ አሁን ሰው ሲጸነስ፣ ለምሳሌ አንድ ልጅ ሲጸነስ ውሃዊ ባህሪው ከፍ ብሎ ከሆነ ሰውየው በዛ ቀን ጽንስ በሚፈጠርበት ቀን የሚወለደው ልጅ ውሃዊ ባህሪው ከፍ ያለ ከሆነ የሚወለደው ልጅ ልህሉህ ነው የሚሆነው። ልህሉህ ፍትሐ ነገሥት አንቀጽ 23ን አንብቡት። ፍትህ ስጋዊ ልህሉህ ይሆናል። ስለዚህ ይህ ሰው ምንድን ነው የሚሆነው? ጉንፋንም ሲይዘው በጣም ነው የሚታመመው። ለምን? ሰውነቱ ልህሉህ ነው፣ ልል ነው። ህመም ይጠነክርበታል፣ ይጸናበታል። ህመም ይጸናበታል። ጉንፋን ሁሉ 3 ቀን ሊያስተኛው ይችላል። ጥቃቅኑ ህመም ሁሉ ያስቸግረዋል። ደም የሚባለው ላይ ደም በዝቶበት ደማዊነት ተጠናውቶት ኃይል ሰጥቶት እያለ ከተጸነሰ ከልህሉህ አካል ልህሉህ ፍጥረት እንደሚከፈል ከብርቱ አካል ብርቱ ልጅ ይከፈልና ከባድ የሆነው ሰዎቹን ለከፍተኛ በሽታ የሚያበቃቸው ህመም እሱ ይቋቋመዋል፣ ኃይል ይሰጠዋል። ይህ ሰው ልህሉህ የሆነ ሰውነቱ የታመመው ሰው በቀላሉ አይድንም ብሎ የትኛውንም አይነት ምግብ እንዲበላ አትከልክሉት ይላል። ፍትሐ ነገሥቱ ምን ብሎ ጽፏል? ዘንዶ እስከ መብላት ያደርሰዋል። የዚህ ሰውዬ ጤንነት በትክክል የሚመለሰው ዘንዶ እስከ መመገብ ደርሶ፣ እንዴት አድርጎ በቁሙ ዘንዶውን መንከስ አይደለም። እሺ ዘንዶውን አርደው ለፍየል ያበሉታል ይላል። ለምን? እንደምን ዋላችሁ? ለምን ለፍየል ያበሉታል? ፍየሏ ጠጉሯ ምልጥልጥ ይላል፣ ምልጥልጥ ይላል። ያን ዘንዶ በልታ ስጋውን በልታ ጸጉሯ ምልጥልጥ ሲል እንደገና ፍየሏን ያርዷትና ለሌላ ፍየል ያበሏታል። የዛችኛዋ ምልጥልጥ ይላል ጸጉሯ፣ እንደገና ያርዷትና ለሌላ ፍየል ያበሏታል። ሶስተኛው ላይ ስትደርስ ያችኛዋ በልታ ጸጉሯ አልመለጥ ሲል እችኛዋን በግ አርደው ለበሽተኛው ሲያበሉት የዘንዶ ኃይል ይደርስ። ዘንዶ እሳታዊ ነው፣ ባህሪው ቁጡ ነው፣ ቁጡ ነው፣ እሳታዊ ባህሪ ያለው ያ ልህሉህ የነበረው ማንነቱ ህመሙ በዚህ ተጠግኖ ወደ ነበረ ብርቱነት እንዲመለስ እስከሚያደርገው ድረስ ፍትሐ ነገሥቱ ይረቀቃል። የሰሎሞን ጥበብ ሳይንሱ ይህ ፎቶግራፍ ጽንስ የሚለው የሳይንሱ ራሱ ያዕቆብ በትር ልጦ በማስቀመጥ በጎች ሁሉ ሽምልምሌ እንዲወልዱ ነቁጣ እንዲወልዱ አደረገ። ከዚህ በኋላ ምልክት ያላቸው ለያዕቆብ፣ ምልክት የሌላቸው ለላባ። አሁን ምሳሌ ነው። ያዕቆብ የክርስቶስ ምሳሌ ነው። ላባ የዲያብሎስ ምሳሌ ነው። ምልክት ያላቸው ማለት ክርስቲያኖች ለክርስቶስ ማለት ነው። ያልተጠመቁት ለዲያብሎስ ማለት ነው። የደከሙት ለላባ፣ አያችሁ፣ የደከሙት ለላባ፣ ደካማ ሆነው ጥቁር ሆነው የተወለዱ በጎቹ የላባ ናቸው። የበረቱት ነቁጣ ነጭ ሽምልምሌዎች ለያዕቆብ ናቸው። ሽምልምሌ ምልክት ያለው ማለት ምን ማለት ነው? ማተብ ያሰረው ክርስቲያኖች ለክርስቶስ ማለት ነው። ያልተጠመቀው ለላባ ለዲያብሎስ ማለት ነው። እነዚህ ሶስት ብትር የሚባሉት የአብ የወልድ የመንፈስ ቅዱስ ምሳሌዎች ናቸው። አንዱ የተላጠ ብትር የተባሉ ሁለቱ አብና መንፈስ ቅዱስ ናቸው። ከነ ልብሱ ያለው በትር ግን የድንግልን ስጋ የለበሰው እግዚአብሔር ወልድ ነው። እግዚአብሔር ወልድ ነው። አያችሁ፣ በዚህ ነው የጸነሱት፣ መልኩን እያዩ ነው። ስለዚህ ክርስቲያን ማለት ምልክት ያለው ማለት ነው።